ምንድን ነው?
ሰይጣን።
ከየት ነው የመጣኸው?
ከዘሯ።
ከዘሯ ነው?
አዎ።
አብረን የተወለድከው?
አዎ፣ የአፄ ምኒልክ የልጅ ልጅ የልጅ የልጃቸው ልጅ።
የአፄ ምኒልክ የድሮ የአፄ ምኒልክ።
የአፄ ምኒልክ ልጅ የልጅ ኢያሱ ልጅ ዓለም ፀሐይ ኢያሱ፣ የዓለም ፀሐይ ኢያሱ ልጅ ዓለም ሰገድ፣ የዓለም ሰገድ ልጅ እሷ ናት። እቺ ውሻ።
የቷ?
ውሻ እዚህ አንተ ጋር የቆመችው።
ውሻዋ?
አዎ።
ውሻ አልካት?
ውሻ ናት። እናቷ ደግሞ ጿሚ 40 ዓመት ሙሉ ትሰግዳለች ዝም ብላ።
በነገራችን ላይ አበሻ ለሰይጣኑም ለእግዚአብሔርም አይመችም። ለሰይጣኑ እንዳንመች ኧረ ማርያምዬ ሚካኤልዬ እንላለን። ትንሽ ቆይተን ደግሞ ወደ እሱ ጋር እንሄዳለን።
እናቷን አንቺ ጿሚ ጸላይ ምንድን ነው ጥቅሙ? አስረጅንስ ቤተሰቡ አለቀ። ወንድሟ እጁን ተቆረጠ በመኪና አደጋ። ሽባ አንደኛው ትንሹ።
አባቷስ? የእሱ አባት?
አባትየው ደህና ነው፣ የዋህ ነው። ዝም ብሎ አይ ሲጸልይ አያውቅም። እናንተ ታውቃላችሁ፣ እናንተ ታውቃላችሁ እያለ ስዕል ይደባብሳል።
እሺ።
አለቁ በሙሉ ዘመዶቹ። ንብረቱን 14 ቪላ አሸጥ ነው ለማኝ አረግ ነው ይንከራተታል። አሁን እንዲሞቱ ነው ሁሉንም የምንፈልገው። ይሞቱ ይለቁ። ዘሩ አሉ ለንደን ሀገርም፣ እነዚህ ውሾች ለንደን ሀገርም አሉ ይኖራሉ። ኤልሳቤት፣ ንግስት ኤልሳቤት ትደጉማቸዋለች።
ንግስት ኤልሳቤጥ።
አዎ።
አንተ ግን እዚህ እንዲህ አይነት ቤተሰቦች ላይ ትኩረት የምትሰጠው ለምንድን ነው?
ዛሬ ልጆቻቸውን አሽከር አረግ ናቸው።
ልጆቻቸው?
አዎ አሽከሮች ናቸው። የነጭ አሽከር፣ የሁሉ ነገር አሽከሮች። በቃ እናጥፋቸው እናጠፋቸው ይጥፉ ብለን አስበናል። ይቺ ግን ዝም ብላ መምህር ግርማ እያለች ወጥ ስትሰራ ቪዲዮ እሱ ታያለች። አባ ዝም ብላ ባሏ ደግሞ ነጭ ነው፣ ፖላንዳዊ ነው።
የት ሀገር ነው ባሉ? ፖላንዳዊ ነው።
አዎ።
በል አሁን ትሄዳለህ አትሄድም?
Okay እሄዳለሁ። አዎ እሄዳለሁ።
ስንት ዓመት ነው ግን?
41።
41 ዓመት ለኋላ ያለህ?
አዎ 41 ዓመቷ ነው።
በጣም በትልቅነት የሚታወቁ የተለያዩ አይነት የመንፈስ ብቀላ ውስጥ ይገባሉ።
የለማኝ ዛፍ።
አንደኛው ብቀላ ከታሪክ አንጻር ነው። የዲያብሎስ የሚዋጋው ከታሪክ አንጻር ነው። ሁለተኛው ብቀላ ከሚኖሩበት ሕይወትና ኑሮ ትውልዶቻቸው ለመንፈሳዊ ግምት የሚሰጡት ነገር ሲያንስ ዲያብሎስ እንደ ልብ ይጫወትባቸዋል። ሶስተኛው ብቀላ ከግል ባህሪ እና ከግል ድርጊት የሚመነጭ ነው። በግል ድርጊት ማለት ምን ማለት ነው? መልካሙንና ክፉውን ለነገ ለትውልድ ይቆያል ብለን ወይ መልካሙን ወይ ክፉውን እናስተላልፋለን። መልካሙን ስናስተላልፍ ለትውልድ በደንብ አስበን ነው። ክፉውን ስናስተላልፍ ለትውልድ ማሰቡ ተቋርጦ ለዛሬ እንኑር ስንል ነው። በእነዚህ ሶስት መንገዶች ዲያብሎስ ረጅም መንገድ አለው። እየሰማችሁ ነው። ረጅም መንገድ አለው። ስለዚህ እኛ ደግሞ የዚህ የረጅሙ መንገድ ተዋናዮች ነን። አንደኛው ከቤተሰቦቻችን በስተጀርባ ያለው ፍዳ ይሸጋገራል። ሁለተኛ እኛ በራሳችን የምናመጣው ፍዳ ሲጨመር ደግሞ ሁለንተናዊ ጨለማነት ይበረታል። ሶስተኛው ዘመንና ጊዜ የሚያመጣቸው ፍዳዎች አሉ። ዘመን ጊዜ በራሱ እየተጣደፈ ሲመጣ ሌላ ነገር ነው። አራተኛው ሰይጣን በራሱ የሚፈጥራቸው ትውልዶችና ጊዜዎች አሉ። እነዚህ ሁሉ ተደማምረው ዛሬ መላቅጡ የጠፋውን ነገር ግለጥ። ለምንድን ነው የተሸፋፈንከው?
ተደብቀን መስራት።
ተደብቀ በል ግለጠው። አውጣ፣ ቶሎ አውጣ።
እዚህ ጋር።
እሱን ቁጭ አድርገው ቁጭ።
ያው አንተ ጋር ልንትመጣ ስትል መኪናዋን ግልብጥ ልናደርገው ሞተር አስገብተን።
ለምን?
እንዳትመጣ።
የት?
አንተ ጋር እዚህ።
ለምን?
ትድናለች። እኛ ምን እንስራ?
ስንት ናችሁ?
2800።
2800።
አዎ 2800።
ስለዚህ የቀደሙት የነገስታቱም ይሁን ጥንታዊ የታሪክ ሰዎች ያሳለፉት የኢትዮጵያዊነት መንፈስ ዛሬ በዚህ በክፉ መንፈስ ተመርዞ ደንታቢስና ፍሬ ከርስኪ ለዕለት ሆድ አዳሪ ብቻ እንዲሆን በማድረግ የሰይጣን ፈተና ብዙ እርምጃ ወስዶብናል።
አታቃጥለኝ። ካንሰር እናቷን ካንሰር አስይዣት ነርቭ ነበረባት። ካንሰር አሳትኳት። እቺ ደግሞ ተቀጥራለች ጡትሽ ላይ እጢ ያለ ተብላ ጀርመን ሀገር።
እሺ።
እሷ ግን ቀደንን ስላት nein መምህር ግርማ ጋ ሄጄ ደባብሼ እድናለሁ አልቀደድም አለች። እቺ ደደብ ደደብ እኮ ናት የማይገባት።
አልቀደድም። ደደብ ናት
አዎ ቆንጆ ነሽ ምናምን ሲሏት የእግዚአብሔር ጸጋ ነው ትላለች።
ትላለች።
አዎ አዎ ሁሌ ነው የምጠራው።
ስሙን ትጠራለች።
እመቤቴ ድንግልዬ ሆድዬ አንጀቴ ተሰድጄ ያገኘሁሽ ዘር አለን ግን ዘር እንደሌለን ትላታለች። አንቺ ነሽ እናታችን ትላለች፣ ትሰግዳለች። ወገቧን ደግሞ ያዝ አረግናት ስትሰግድ እንዳትሰግድ። ባሏን ደግሞ
ለምን ታፈጥበታለህ አንተ?
አዎ በደንብ እንደዚህ አንተ ደደብ እለዋለሁ።
እንዴት ነው የምታፈጥበት? እስቲ በል እስቲ ልትመታው
Verpiss dich እለዋለሁ። Geh nach Hause, ich will dich nicht haben እንደዛ ነው የምለው። ሂድ ከዚህ አልፈልግህም እለዋለሁ። ግን የዋህ ነው።
ቦክስ ትጨብጣለህ?
አይ እቃ ነው መወርወር ነው የምወደው።
እንዴት? እስቲ አሁን ይሄ ንቃ ነው እንበል።
ለምን አሁን ይሄ እቃ አይደል እንደዚህ አድርጌ እንደዚህ አድርጌ ጓ አድርጌ አጋጨዋለሁ። ከዛ ደስ ይለኛል።
ትረካለህ በሷ ላይ።
አዎ ልጇን ደግሞ እንዳታየው አረግናት። ልጅ ስታገኝ ከዚህ ከጀርመኑ የታወቀ ጀርመን ነው። ስታገኝ ጊዜ ከዛ በኋላ ልጁ ተወለደ። ደስ የሚል ሚካኤል ይባላል። በንጉስ ሚካኤል አሰጠችው። ይሄ ንጉስ ሚካኤል ምናምን የሚባለው የወሎ ንጉስ ሲያስጠላ፣ አንዴ እስላም ነበር ክርስትና ያደርገዋል የትግራዩ ንጉስ።
እሺ እሺ እሺ።
አዎ አዎ እንዴ በደንብ አድርጌ ስለማጠፋቸው ቀስ እያደረኩ አውቃለሁ ታሪካቸውን አጠናለሁ አጠናላቸዋለሁ።
የድሮን ታሪክ ታውቃለህ ደግሞ? ይኸውልህ እንዲህ አይነት ነው። ግን የሚገርመው አይገባችሁም። ይሄ ነው እኮ በጣም የሚያናድደኝ። ይሄ በተለይም እንደው ድንገት እየጋሸበ የሚመጣው ትውልድ አሁን ይሄ ነገር ሲነገረው አይገባውም።
ወንድማ
ይኸውልህ ሰይጣን አምስት ባህሪያቶች አሉት። ጡረታ አይወጣም፣ ቁጥር ቢሮ አይዘጋም፣ አያንቀላፋም፣ አይሞትም፣ ባጀት አያጥረውም። ታዲያ ምን ትፈልጋለህ? አንተ ባጀት ሲያጥርህ በቃ ኪስ ባዶ ሲሆን ወይ ትቃትታለህ፣ መቃተት ይሰማሃል። እንዲህ አይነት መንፈስ ነው የሚገዛን፣ ዓለምን የሚያሽከረክረው ይሄ ነው። ይኸውልህ በአንተ ባጀት እሱ ይሰራል፣ በአንተ ጡረታ እሱ ይጦራል፣ በአንተ ቢሮ እሱ ይጠቀማል። ምን ቀረው? የአንተን ሞት አይሞትልም፣ አንተን ይገልሃል። ደግሞ ገሎ እኮ አፈር ውስጥ እሱ እኮ አይቀመጥም፣ ተመልሶ ልጅህ ጋር ይመጣል። ይሄ ታሪክን ያውቃል። ራሱ ሰይጣኑ ታሪክን ያውቃል። የሚዋጋው ከሚያውቀው ታሪክ ጋር ነው። እየሰማችሁ ነው። አይ እንደው እኮ ግራ የሚያጋባ ባህሪ ነው ያለን።
አይሰሙህም።
በዚህ እርግጠኛ ነው። ለምንድን ነው እንደዚህ ሆን ነው ስንል ክፋት ተሸክመናል። ክፋት፣ ባጭር አነጋገር ክፋት ትከሻችንን ያጎበጠን ክፋት ነው። ስለዚህ ምንም ብትል ምንም ብትሮጥ ብትማር ብትሰለጥን እንደው የፈለገው ሳይንቲስት ብትሆን ወርደህ መርመጥመጥህ አይቀርም። ጭንቅላታችን በጣም ከነጩ የተሻለ ነው፣ ግን ክፋት አለ። አእምሯችን በዓለም ቀደም ሲል ይደነቅ ነበረ፣ ግን አሁን አይደነቅም። ክፋት አደደበው፣ ክፋት አበላሸው፣ አወደመው። ይሄ ነው በቃ እንዲህ አይነት ጉድ ነው ያለብን። ስለዚህ ያውቃል፣ ታሪክ ያውቃል። ይኸው መጋደላችን ከስጋና ከደም ጋር አይደለም እኮ ነው የሚለው፣ በሰማያዊ ስፍራ ከነበራቸው ነው። በል ትሄዳላችሁ አትሄዱም?
ያ በደንብ በደንብ ነው የሚሄዱት። አሰቃየችኝ እኮ እየቆጠረች ቀን ደርሷል ትለኛለች። መምህር ግርማ ጋር አይገባውም። ለሴጣን አይሆን ለእግዚአብሔር አይሆን ለእኛም አይሆንም፣ ግን እንይዘዋለን በደንብ አድርገን እናገኘዋለን። ደካማ ጎኑን እያዝን ድብን አዎ እንዲጠፋ ነው።
ድብል
እቺማ ቶሎ ንስሐ መግባቷ በጃት።
ገባች ንስሐ።
አዎ እንዲህ አለቻቸው፣ ንስሐ አስገቡኝ ብላ እና በእሳቸው ትምህርት ነው ንስሐ ምገባው አለቻቸው።
እሺ
እሳቸው የሚሰሩትን ማንኛውም ሰው ይሰራዋል አሏት አላት ቄሱ።
ይህ ጥሩ ነው። ታዲያ ይስራው፣ ችግር የለም።
አዎ ከዛ አብልጧ ችግር የለም ንስሐ አስገቡኝ አለች። ገባች፣ እየሰገደች ነው። እስካሁን ትሰግዳለች።
ትሰግዳለች።
አዎ ልታመልጥን ነው።
አበቃ በለጠች እኮ።
አዎ አሁን እንሂዳ።
ተንበርከክ፣ ቶሎ በል።
እሺ በደንብ በደንብ አድርጌ
ዋጥና ውጣ ከሰውነቷ፣ ከወገቧ፣ ከምን ከትከሻዋ፣ ከዓይኗ።
አዎ አዎ ከዓይኗም ይኸው።
ለመሆኑ ይሄ ጌጣጌጡን፣ ይሄ ጸጉራ ጸጉሩን፣ ኩላኩሉን፣ ሊፕስቲክ ምናምኑን ትወዳለህ?
አይ እሷ አትወድም እሷ።
አንተ ነው የምትኳኳለው?
አዎ እኔ ግን እገፋፋታለሁ።
ምን እንድትሆን?
ሙያዋ makeup artist ናት።
እሺ
ስለዚህ ተቀቢቢ እንዲህ ስትቀቢ ነው ሰው የት እንዴት ተቀባች እያለ ገበያ የሚመጣው ይሏታል።
ገበያ በሜካፕ
አዎ በመቀየር ፊታቸውን ቀያይሯል። እነዚህ ቀንድ ነው የቀራቸው። ሰው ቀንድ ነው የቀረው። አንተ እዚህ የምታያቸው በሙሉ ሊፕስቲክ ምናምን ምናምን አድርገው ይመጣሉ። ምን ፈልጋ እንደሆነ አይታወቁም። እግዚአብሔርን ፍለጋ ይሆን? እነዚህን ነው ድብን ማድረግ፣ እነሱን ነው ማጥፋት።
መጥፊያቸው ደርሷል። ደግሞ እኮ ይጠፋሉ። የእግዚአብሔር ቀን ደረሰ ሲሏቸው ያሾፋሉ። እንደ ነነዌ ጊዜ ውሃው አንገታቸው እስኪደርስ ጠፏታል፣ ይጠፏታል። መጥፊያቸው ነው፣ ቀኑ ደርሷል። እናጠፋቸዋለን። ስራችን ምንድን ነው? እኛ ማጥፋት፣ ማውደም፣ ማስለቀስ፣ ማሳዘን፣ ደም እንባ ማስነባት፣ ማስተከዝ።
ምንድን ነው ስራችሁ?
አቤት የኛ ህግ ነው ይሄ። ህጋችን እንደ ህግ የምንጠቀመው ነው።
ምን ምን ማድረግ?
ማሳዘን፣ ማስተከዝ፣ ማስነባት፣ ማጣላት፣ ፍቅር ማሳጣት፣ እናት ልጇ እንዳትወድ ማድረግ። አቤት ይሄ ደስ ሲል!
ደስ ይላል።
አዎ የኛ ደስታ። አቤት ይሄ ሀሴታችን ነው። ሀሴት የምናደርግበት ደስታ።
ሀሴት ነው።
አዎ እልል ነው የምንለው። በስመ አብ ሰው መጨፈር ስለሚወድ ገደል ገደሉን ታሳየዋለህ።
ገደል ገደሉ።
አዎ የውሸት ነጭ ለባሾች ግን ልባቸው ጥቁር፣ ልባቸው ጥቁር። አትድከም በእናት ያደክመዋል። መንገድን ራስ ሂድ፣ የራስን መንገድ ሂድ።
እየመከርክ ነው።
አዎ አንተ ጋማ ስለማልደርስ እነዚህን አጠፋቸዋለሁ። አረ እነዚህ የሚጠፉ ናቸው። ምን አይነት ናቸው? ልባቸው ያልነጣ ለልጆቻቸው እንኳን የማይሆኑ እኔ ብቀር ለልጄ ብለው የማይጸልዩ አጥፊዎች። እነዚህን ገደል እሳት ውስጥ እንዲሁ በጨለማ ሲያነበንቡ ሲያነቡ እውነት ይመስላል። ውሸታሞች፣ ልባቸው ሆዳቸው ላይ ሆዳም ሆዳሞች ናቸው።
አንተ እንዴት አወቅከው?
ሆዳም ነኛ እኔ ራሴ አብሬ ነው የምበላው። ሆዳም።
እንዲህ አይነት ነው። ይኸውልህ አብረው እየበላ አንተኑ መረጃ ይሰበስባል። በል ተዘጋጅ፣ አምለጥ፣ ሁላችሁም ተዘጋጅ።
እሺ እሺ።
በኢየሱስ ክርስቶስ ስም፣ በሥላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በሥላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
ቶሎ ሰባት ጮና ውጣ። እግዚአብሔር ይገስጽ። ነገ የታሪክ ልጆችን ያስገኛሉ የተባሉ በዘመኑ በነበሩ አባቶች ዘንድ ራዕይ የነበራቸው ሲወለዱና ሲያድጉ ብዙ ብርቅዬ ተስፋ የተጠበቀባቸው ዛሬ መላቅጣቸው ተፍቶ በሰው ሀገር መንከራተት እንደዚህ ሆነ።
አባታችን እኔ የምመኘው ደረሰ። እግዚአብሔር ይመስገን።
ብዙ መንፈሶች ነው ያሉብሽ።
አቤት ጉድ! እግዚአብሔር ወይ ልቦና ስጠን አባታችን። ወይ ጉዴ! እንኳን አገኘሁት አባታችን። ዛሬ ነበር flight ኤ። አሁን አንድ ሰዓት ቀረችኝ ሲለኝ እሱን ያስገባኝ። አንድ ሰዓት ቀረኝ ሲለስ እያልኩት አስገባኝ።
አንድ ሰዓት ነበር።
ፍቃዱ ሆነ። እሱ የጌታ ፍቃድ ሆነ።
የማ ፈቃዱ ነው?
እርሱ በእርሱ ላይ አድሮ የጌታ ፍቃድ ሆነ። አሜን። አባታችን
እንዴት ነው ቤተሰቦችሽ እነማን እነማን ይባላሉ?
የልጅ ኢያሱ የልጃቸው የልጅ ልጅ ነኝ።
የልጅ ኢያሱ።
አዎ የአፄ ምኒልክ የልጅ ልጅ ልጅ ነኝ።
የአፄ ምኒልክ የልጅ ልጅ ስንት ልጅ?
ልጅ ልጅ ነኝ።
እስቲ ቆይ።
አሁን የአፄ ምኒልክ ሸዋረጋ ናት። የሸዋረጋ ልጅ ልጅ ኢያሱ ናቸው። ልጅ ኢያሱ የኔንን አያት አለም ፀሐይ ኢያሱን ይወልዳሉ። እሷ የኔን አባት ልጅ አለም ሰገድን ትወልዳለች። እኔ ልጁ ነኝ።
የሚገርም ነው። ስንተኛ ማለት ነው?
አምስተኛ።
አምስተኛ ትውልድ ናት ማለት ነው። እነሱ ቢኖሩ ይህ አምስተኛ ትውልድ ላይ የተደረሰውን አደጋና ችግር ምን ሊሉ እንደሚችሉ ምን ሱባኤ እንደሚቆጥሩ አይታወቅም። ግን እንዲህ ነው የተዝረከረክ ነው ማለት ነው። በይ እስቲ ግጥም ግች ምንድን ነው የገጠምሻት?
እኔ ደርሶ የገጠምኩት ነው አባቴ። ስንቴ ጠፍታብኛለች እቺ ግጥም። ሳስቀምጣት ወደ እርሶ መጣት ስል ይጠፋል፣ ሳስቀምጣ ይጠፋል። እዛ የገንዘብ ቦርሳ ውስጥ ከተትኩት።
የገንዘብ ቦርሳ ውስጥ እስቲ ምንድን ነው የሚለው?
አዎ በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። ታሪክ ተለወጠ፣ ታሪክ ተለወጠ፣ ታሪክ ተለወጠ። ዛሬ በእውነቱ በመምህር ግርማ አድሮ መለኮቱ የጌታ ቀን መቅረብ ታየ ምልክቱ፣ ፈውስና ቡራኬ ደግሞም በረከቱ።
ይህ ሰው ማን ነው እያሉ ለማወቅ ሲጥሩ ባህር ማዶ ያሉት ሊቅ ፕሮፌሰሩ ስራቸውን ሊያዩ ሲያስተምሩ ሲመክሩ ካፋቸው ሲወጣ ወለላና ማሩ መለፍለፍ ጀመረ የባጤ ቆጡን መቁጠሪያ የነካው ደሞም ጠበሉን። ለምን አስፈለገ ተንኮል ምቀኝነት ለማዳን ሲጥሩ መላከ መንክራት ዛሬ እግዚአብሔር አድሮ በዛ በኃጣኑ ማዳኑን አሳየን በእርሱ ለሚያምኑ። ምልክትን አየን በገሃድ በውኑ ሲጮህ ሲያጓራ ዳቢሎስ በውኑ። ለምን አስፈለገ መተት ነው ማለት? ለምን አስፈለገ ጠንቋይ ነው ማለት? ዝም ብለህ አትድንም አሜን በማለት። ምንድነው ጥፋቱ? ቃልቻና ጨሌን ከጓዳ ማውጣቱ፣ የእግዚአብሔር መንፈስ ቤት በመሙላቱ። ይህ ነው ውለታቸው ክፍያው በእውነቱ ጉድ ነው አቤት የሰው ከንቱ። መላከ መንክራት የሁሉ አባት ሰውን ሁሉ አዳኑት በፈውስ በረከት በየሆስፒታሉ ከመንከራተት እድሜውን ዘመኑን እንባ ከማንባት ይፈወስ ጀመረ ሀብታም አይሉት ድሃ በመቁጠሪያው ታምር በጸበሉ ውሃ። የመዳን ቀን ዛሬ መሆኑን አውቀን ንስሐ እንግባ ሳይጨልምብን። መላከ መንክራት እድሜ ስጦት እመቤቴ ማርያም ትጠብቆት ነፍሶ ትቀመጥ በዚያ በገነት። እግዚአብሔር ይመስገን። ስብሐት ለእግዚአብሔር። እግዚአብሔርን አመስግኑልኝ። እንደዚህ አይነት አባት አለን። እግዚአብሔር ይመስገን።
የሚገርም ነው። እሺ እንደው ይሄን ያህል ሺህ የሆኑ ጋንጭሮች እንኳ ተሰብስበው በጎ እንዳታስቢ አልከለከለሽም።
አዎ እግዚአብሔር ይመስገን። እታገላለሁ እታገላለሁ። አዎ
እናንተ ክፉ የምታስቡ የቱን ያህል እንደተቆጣጠረና እንደገዛ ከራሳችን ከባህሪ ክፋት ጋር ተደማምሮ የቱን የላቀ የሆነ ደረጃ ላይ እንደደረሰ የምንገነዘበው በእያንዳንዳችን ሕሊና ውስጥ ነው። ግን እንደው እንዴት ነው ነገሩ? የቀደሙ ለኢትዮጵያ ታሪክም ሆነ አንዳንድ ሂደቶች ብዙ ቀና ነገርን ያደረጉ አባቶች ቤተሰብ ሆነሽ እንደው እንደዚህ ዝብርቅ ያለ ዘመን ላይ በራሱ እንደው መድረሳችን ምን ይሰማሻል?
በጣም ነው የሚያሳዝነኝ። ሁላችንም ለልጅ ልጆቻችን እንጸልይ፣ ለዘራችን እንጸልይ። እባካችሁ እንመለስ፣ ንስሐ እንግባ፣ ስም አይሁንብን እባካችሁ። ስጋ ደሙን መቀበል ከባድ አይደለም። ወደ እግዚአብሔር ከሄደ እኔ ንስሐ ገብቻለሁ። እግዚአብሔር ከፈቀደ ደግሞ ስጋ ደሙን እቀበላለሁ እንደ እግዚአብሔር ፍቃድ። ሁሉንም ለመዳን እንጣር እባካችሁ። እዚህ መጠን እየተጣላ ነው ያለውኝ። አንተ ትግሬ ነህ፣ አንተ አማራ ነህ እየተባባል እባካችሁ ይሄ ነገር ይቀር እባካችሁ፣ እንደው በእግዚአብሔር ስም ኧረ ዳን እባካችሁ፣ ምልክትን እያየን አይደለ እንዴ? ኧረ እባካችሁ ለእሳቸውም ቢሆን አንድ ሰው ናቸው። እንዲጨመር እንዲበዛልን እኛም እንድንድን አቤቱ እንጸልይ እባካችሁ እንጸልይ። ምንም ትርጉም የለውም። የማንም ዘር አይደለንም፣ የጌታ ኢየሱስ ክርስቶስ ዘር ነን። እባካችሁ በእግዚአብሔር ስም እለምናችኋለሁ።
በርቺ በይ።
እሺ አባታችን እግዚአብሔር ይስጥልኝ።
የሚገርም ነው።
እግዚአብሔር እድሜውን ይስጥዎት አምላክ ብርታቱን ይስጥዎት።
በይ እሺ፣ እሺ በይ ደህና ሁኚ። ና ውጣ እዚህ